በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ ከኢትዮጵያ ወንጌላዊት ቤተክርስቲያን በቶሮንቶ ጉዞ ሚዲያ የሚተላለፍላችሁ ያ ዕለት የተሰኘው የምስክርነት ዝግጅታችን ነው። በዚህ የምስክርነት ዝግጅታችን ወሳኝ ስለሆነው ያ ዕለትና በዛ ወሳኝ ዕለት ስለተወሰኑ ወሳኝ ውሳኔዎች እናቀርባለን። የዛሬ እንግዳዬ ዶክተር ሻውል በትሩ ነው። ዶክተር፣ ወደዚህ ዝግጅት ስለመጣህ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ዳግም።
በዚህ ዝግጅታችን እንግዲህ ሰዎች በሕይወታቸው ውስጥ ጌታ ኢየሱስ ክርስቶስን እንዴት እንደተቀበሉና ከዛ በፊትና ከዛ በኋላ ስለሆኑት ሁኔታዎች የምናይበት፣ የምንመለከትበት፣ የምናወራበት ነው። ለመነሻ እንዲሆነን እስቲ ስለ ልጅነትህና አስተዳደግህ ንገረኝ።
በጣም አመሰግናለሁ ይህንን እድል ስለሰጠኸኝ፣ በተለይ ስለ ዛች ዕለት እንድናወራ እንድናስብ እድል የሚፈጥር ነው እና እናንተም በቤተ ክርስቲያን ይህንን ማሰባችሁ ትልቅ ነገር ነው እና በጣም ነው ደስ የሚለኝ ስለዛች ቀን ማሰብ። እንዳውም አንድ ባደኩበት ከተማ የነበረ አንድ የዝማሬ ቡድን ያቺ ዕለት የሚል መዝሙር አለን እና ሁልጊዜ እናስባለን ጌታን ያወቅኩባት የተለወጥኩባት የምትልና እንግዲህ ሰማይና ምድርን ያክል ልዩነት በሕይወትህ የምታመጣ የውሳኔ ቀን ነች። ያቺ ቀን በእግዚአብሔር ፍቃድ ብቻ የምትሰጥ ነች እና በጣም ትልቅ ነገር ነው እንድናስብ፣ reflect ወደኋላ እንድንመለስ፣ ወደፊት ከማየታችን በፊት ያለንበት፣ አንዳንድ ጊዜ የቆምክበት ነገር እየራደ ሲያስቸግርህ የተነሳበትን ማሰብህ በጣም ወሳኝ ነገር ስለሆነ እና ዳግም ጥሩ ነገር ነው የጀመርከው። እንግዲህ ስለ አስተዳደጌ መቼም ይህንን ብዙ ጊዜ በሚዲያም ላይ ብዙ ጊዜ ስለምገኝ ያልሰሙ ሰዎች ካሉ እኔ ተወልጄ ያደግኩት በምስራቅ የኢትዮጵያ ክፍል ሀረር ነው። ከሀረር ከተማ ወደ 70 ኪሎ ሜትር ርቃ የምትገኝ ጉርስም የምትባል አንድ ወረዳ ውስጥ ነው እና ከዛችም ወረዳ የወረዳ ከተማ ነች ጉርስም። በአካባቢዋ እኔ በተወለድኩበት ባደግኩበት ዘመን ወደ 90 በላይ 99 አካባቢ የገበሬ ማህበር አለ፣ Peasant Association የሚባለው፣ እና በአንዱ ሰቀሬ በሚባል ከከተማይቱ 18 ኪሎ ሜትር ርቆ በሚገኝ መንደር ነው የተወለድኩት። እንግዲህ በአንዲቷ መንደር አያቶቻችን አባቶቻችን የተወለዱት እዛ ነው። አያቶቻችን ናቸው ከመሀል ሀገር የሄዱት። እንግዲህ እኛ እኔ በተወለድኩ በ3 ዓመቴ የኢትዮጵያና የሶማሌ ጦርነት ተነስቶ ከተወለድንበት ቀዬ ተሰደን ተፈናቅለን ወደ ጉርስም ከዛ ወደ ድሬዳዋ ሄደን እዛ ጦርነቱ እስኪ almost ከአንድ ዓመት የሚያክል ጊዜ ጦርነቱ እስኪያልቅ ድረስ በመጠለያ ጣቢያ ቆይተን ነው የተመለስነው ጉርስም ወደምትባለዋ ከተማ። በዚህ መሀል እንግዲህ አባቴ በጦርነት ሞተ። ገበሬ ነው፣ ያው ወዶ ዘማች ሆኖ ከኔ በታች የነበረ እንደተወለደ አንድ ዓመት የሆነ ወንድማችንንም እንዲሁ ያው ስደተኛ ስትሆን ጤንነት ችግር አለ፣ ወረርሽኝ፣ በዛ ምክንያት አጣን። እህቴ የኔ ሁለት ሶስተኛ ታላቅ እህቴንም እንደዚሁ ከዛው ጋር በ post traumatic syndrome የሚባለው ከጦርነት መልስ ያለ ችግር፣ ጭንቀት፣ የአባቷ መሞት፣ የነገሮች መመሳቀል እንደዚሁ እሷም አለፈች። አስተዳደጋችን እንግዲህ ከተወለድንበት ቀዬ ተሰደን ሌላ መንደር ሌላ ሰፈር መተን ያደግነው። አስተዳደጋችን በጣም ደስ ይላል። እንግዲህ ይህም challenge ይሄም ተግዳሮት እያለ እናቴ ብዙ ጊዜ እንግዲህ ምናልባት ስጽፍም ታይ እንደሆ አላቅም፣ በጣም ጠንካራ ሴት ነች። በጣም ጎበዝ ነች። እሷ በንግድ ተሰማርታ ነው እኛን ያሳደገችን እና እኔም ከሷ የተወሰነ የንግድ skill፣ marketing skill እንደዚህ ተምሬያለሁ። በልጅነቴ ቀልጣፋ ጎበዝ ነበርኩ። የቤት ውስጥ ነው በቃ ከእናቴ ጋር ተጣብቄ ነው ያደግኩት። ብዙ ሙያዎችንም ለመማር ችያለሁ እሷን ለማገዝ በሚል። እንግዲህ አስተዳደጋችን more እንትን የሆነ ነው፣ melting pot ነው የሚባለው። እንግዲህ እንደምታውቀው ሀረር ብዙ ብዙ ማህበረሰብ አንድ ላይ ተዋህዶ የሚኖርባት ከተማ ስለሆነች ቢያንስ ሁለት ቋንቋ መናገር አለብህ። አማርኛና ሶማሌኛ፣ ኦሮመኛ መስማት ቢያንስ መቻል አለብህና እንዲህ ባለው ሁኔታ ነው እኛ ያደግነው እና በጣም ደስ የሚል አስተዳደግ ነው የነበረን። ትምህርት ላይ በጣም focus እናደርጋለን፣ እንጫወታለን፣ ግን at the same time ትምህርት እንደሆነ ከዛ ካለንበት environment የሚያወጣን ትምህርት እንደሆነ ስለምናስብ ንግድም የንግዱ ነገርም ላይ ትኩረት እናደርጋለን። ግን ትምህርት ላይ ቤተሰቦቻችን በተለይ ትልቅ ትኩረት ሰጥተው እንድናድግ አድርገውናል እና ደስ የሚል አስተዳደግ ነው። ዳግም።
እንግዲህ ጦርነቱ በኢትዮጵያ አቆጣጠር 1969 አካባቢ መሰለኝ፣ በፈረንጆቹ አቆጣጠር 1977 ይሆናል ማለት ነው።
ትክክል።
ከዛ በኋላ ከጦርነቱ በኋላ ወደ መኖሪያ ቦታችሁ ተመለሳችሁ። እንዴት ነበር?
ወደ መኖሪያ ቦታችን ሳይሆን ከምንኖርበት መንደር 18 ኪሎ ሜትር ርቃ የምትገኝ የተወለድንበትን መንደር ለቀን ወጥተናል። በቃ አልተመለስንም። ምክንያቱም አባታችንም ስለሞተ ሁኔታው ይሄ post traumatic ነገሩ ከዚህ ከችግር፣ ከጭንቀት፣ ከአደጋ መልስ ያለው ነገር እና ከዛ በፊት ያለው ነገር ወደ ቀድሞ ቦታ መመለስ በጣም ከባድ ነውና ያንን እዛ ቦታ ላይ የነበረውን ጭንቀት ያየ ቤተሰብ፣ አብዛኛው ቤተሰብ አልተመለሰም። እዛው የከተማ ውስጥ ነው የቆየ ነውና የተወለድኩበትን ከተማ መንደር ለቀን ሌላኛው ከተማ ውስጥ ነው የቆየነው።
እንዴት ነበር የአንደኛ ደረጃ ትምህርት፣ ሁለተኛ ደረጃ ትምህርት ቤት እንዴት ነበር?
እንግዲህ እንደ አሁን ልክ ከጦርነቱ መልስ ነው አብዛኛው ነገር የሆነው እና እኔ እንግዲህ ከጦርነቱ በፊት ያለውን ጦርነቱን አላስታውስም። የማስታውሰው ከዚህ ከመጠለያ ጣቢያ እንደተመለስን ያለውን ቦታ ነው የማስታውሰው። ያቺ gray area፣ የ memory gray area የምትባለው ያችን ነው የማስታውሰው እና ወዲያው elementary school ጀመርን። ከመጀመራችን በፊት elementary school የቄስ ትምህርት ቤት መማር ነበረብንና እንግዲህ አሁን kindergarten የሚባለው፣ መዋለ ሕፃን የሚባለው፣ በዛን ጊዜ በኦርቶዶክስ ቤተክርስቲያን የቄስ ትምህርት ቤት ነበረ። ፊደል የቆጠርነው። እጅግ በጣም በህይወቴ የማልረሳው፣ ህይወቴን ባህሪ ያስተማረኝ፣ ስነስርዓት ያስተማረኝ፣ ፊደል መቁጠር፣ ጽሁፍን ደግሞ በአግባቡ መጻፍ፣ ከሌሎች ጋር ደግሞ ስርዓት ባለው መንገድ መመላለስን ያስተማረኝ የትምህርት ጊዜ ነው። በምንም ሊለወጥ የማይችል ስነ ምግባር የተማርንበትና እሱን እንደጨረስን እኔ elementary school ቀደም ብዬ ነው የገባሁት። የኔ አሁን በህይወት የለምና የኔ immediate ተከታይ ታላቄ ትምህርት ቤት ሲገባ እኔም ካልገባው ብዬ አልቅሼ ነው የገባሁት እና እጅ በጆሮ ተይዞ ነው ድሮ የምትገባው እና እንደምንም በጎና ዙሬ እጄን ነክቼ ፈተና ተፈተን። ስንፈተን already መጻፍ እንችላለን፣ ABCD መጻፍ ማንበብ እንችላለን። ሲፈትኑኝ መመለስ ችዬ ነበር። ከዛ ከሱ ጋር ገባው። እሱ በጣም ጎበዝ ስለነበር ሁለት term ነው፣ ሁለት term ተናዶም ነበር፣ እንዴት ከታናሼ ጋር ሆናለሁ ብሎ በሁለት term በልጦኝ ሄደ። እና elementary school እንግዲህ ምናልባት ለአንዳንድ ሰው ትንሽ ግራ ሊገባው ይችላል። እኛ elementary school ድንጋይ ላይም ተቀምጠን ነው የተማርነው። አንዳንድ ጊዜ በሁለት ድንጋዮች መካከል አግዳሚ ጣውላ እንጨት ይደረግና እንደዛ እያደረግን መሬቱን በበት እየለቀለቅን በራሳችን ኖራ ይባላል።
እንጨት ይደረግና
የዛን ጊዜ እንግዲህ የአፈር ቀለም አይነት ነው። እሱን እየበጠበጥን ራሳችን እየቀባን ቤት በተራ እየጠረግን ነው የተማርነው እና የመማሪያ መጽሐፍ ራሱ በጣም እጥረት ስላለ አንድ ለሶስት፣ አንድ ለአራት፣ አንዳንዱ መጽሐፍ almost የማታገኘው አይነት በእንደዚህ አይነት ሁኔታ ነው የተማርነው። ምክንያቱም ከጦርነት መልስ rehabilitation ከባድ ነው። የሶማሌ የዛን ጊዜ ወራሪ ሲመጣ አብዛኛውን ከተሞች አጥፍቷቸዋል፣ እዛ ምስራቅ ላይ ያሉትንና እኛም ትምህርት ቤቶቻችን እንደዛ ነው የሆኑት። እንግዲህ ያው እንትኑ አለ ፍላጎቱ፣ በተለይ ከዚህ የደርግ ኢትዮጵያዊነትን የማነሳሳት፣ ነገ ትልቅ እሆናለሁ የሚለው ስሜት ስላለ የነበረው ችግር ሳይሆን የሚታየን ያገኘነው ነፃነት፣ በቃ የኢትዮጵያ ሰራዊት አሸንፎ ነፃነታችን ተከብሮ መማር መቻላችን ለእኛ ትልቅ ነገር ነበር። እንግዲህ አባቴን ያጣሁበት ነው። እዛን ጊዜ ልጅ ስለሆንኩ ብዙም አላስታውስም፣ ግን በጣም እንደዚህ outstanding ሆነህ እንደው ስለ ትምህርት አንደኛ ሁለተኛ እወጣለሁ ባትል ትምህርት የሚገባኝ ተማሪ ነበርኩ። በተለይ የምወዳቸውን ትምህርቶች በጣም በጥሩ ሁኔታ የምወጣ፣ አእምሮዬ ነገሮችን ለመጠየቅ፣ ለማወቅ፣ ትልልቅ ጥያቄዎችን አሁን ዩኒቨርሲቲ ከገባሁ በኋላ የጠየቅኳቸውን ጥያቄዎች በልጅነት አንስቼ የምጠይቅበት አይነት ሁኔታ ነበር elementary school እና በጣም ነው ደስ የሚለው በጣም።
ምን የትኛዎቹን ትምህርቶች ነበር በጣም የምትወደው?
እኔ በዛን ጊዜ በጣም የምወደው የፖለቲካ ሳይንስ ነበረ እና I think ከሶስተኛ ክፍል፣ አራተኛ ክፍል፣ እርግጠኛ አይደለሁም። Early ነው ፖለቲካ ሳይንስ የምትማረው፣ የህብረተሰብና ፖለቲካ ሳይንስ። እና አስታውሳለሁ አንድ ጋሽ ዮሐንስ የሚባል አስተማሪያችን በጣም ጎበዝ ነው እና ያስተምረናል እና ስለ ምርት፣ ተረፈ ምርት፣ ተረፈ እሴት እንግዲህ በልጅነት አእምሮ ነው እና ምንም አይነት ነገር እንዴት ነው ወደ ፍልስፍና፣ ወደዚህ የማርክሲስት ሌኒኒስት ፍልስፍና ነው የዛን ጊዜ የምትማረው። ያንን ነገር ግን በቃ እኔ ውስጤ ገብቶ ነበር እና rigid የሆነ ሳይንስ እስኪመስለኝ ድረስ ያ ነገር shape ያደርገኝ ነበረ። እንዴት የቡርዣው ማህበረሰብ የላባደሩን ላብ እንዴት እንደሚበዘብዝና ምርቱን ሰብስቦ ትርፍ እያካበተ ወደዚህ የአሜሪካን imperialism system ኡ እንትን እንዳለ በልጅነቴ ይህንን እንትን እል ነበርና በጣም fascinate ያደርገኝ ነበር።
እሺ፣ ከዛ በኋላ የሁለተኛ ደረጃ ትምህርት እንዴት ነበር?
እንግዲህ ወደ ሁለተኛ ደረጃ ስትሄድ ትንሽ tricky የሚሆንብህ ነገር የዛን ጊዜ የነበረው system 12ኛ ክፍል ነው መልቀቂያ ፈተና የምትፈተነው እና ማትሪክ የሚባለው ማለት ነው።
ማትሪክ የሚወሰነው።
እና ትልቁ ችግር እንደዚህ አይነት የገጠር ከተሞች ውስጥ ያለው ችግር ምንድን ነው? ከ1 እስከ 6 በአማርኛ ትማርና 7 ስትገባ ድንገት እንግሊዝኛ ይሆንብሃል። እና አንድ እንግሊዝኛ ቋንቋ ነው የምትማረው። ያንን ደግሞ የሚያስተምሩ ሰዎች ያን ያክል exposure ኡ የሌላቸው፣ ማለት እድሉ የሌላቸው ናቸው። ቋንቋውን በሚገባ ለማስተማር እንትኑን ትማራለህ፣ structure ኡን ትማራለህ፣ ሰዋሰውን ትማራለህ፣ የተወሰነ ነገር ታደርጋለህ። ነገር ግን conversation ነገሮችን ለመረዳት በሚያስችል ደረጃ ስላልሆነ ሰባተኛ ክፍል ድንገት ነው ጥፋት ነው የሚሆንብህ። As if ሌላ አገር ሄድክ ነው የሚመስልህ። አስተማሪዎች በእርግጥ በአማርኛ እንትን ያደርጋሉ፣ ማብራሪያ ይሰጣሉ። ግን ሰባተኛ ክፍል ትንሽ ለወጥ ያለ ነገር ነው። አንዳንድ ጊዜ አይገባህም። እንግሊዝኛውንም በደንብ አይችሉም መምህራን። ምክንያቱም ይሄ አንድ የተወሰነ የመምህራን ችግር ሳይሆን አብዛኛው መምህር 7ና 8ን የሚያስተምር፣ even እስከ 12 የሚያስተምረውም ያን ያክል እንትን የለውም። So ወይ አልተቀባሽ ወይ አልተነጠረ አይነት ነው። ወይ በአማርኛ አትማር ወይ በእንግሊዝኛ አትማር። ስለዚህ መሀል ላይ
አዎ፣ ቋንቋውንም ሄደህ የምትለማመድበት ቦታ ስለሌለ ያቺ period ናት።
የለህም ቋንቋ።
ከዛ ስትወጣ ያው እና እንዴት ሆነ ሰባተኛ እና ስምንተኛ?
ሰባተኛ እና ስምንተኛ ክፍል ያው የተወሰኑትን ትምህርቶች እንትን እያልን እየጣርን፣ እኔ በዛን ጊዜ የንግዱ እየጣመኝ መጣ 7ና 8 ላይ። እና በልጅነቴ በጣም ጎበዝ marketer ነበርኩኝ እና ከተማ ውስጥ ቤተሰቦቻችን አክስቴም እናቴም ጓደኞቻቸውም ነጋዴዎች ስለሆኑ እነሱ ከሀረር ከጅጅጋ የሚገዙትን ዕቃ ጉርስም እያመጣው እኔ እያተረፍኩ እሸጣለሁ። በተለያየ መደብር የሚፈልጉ ሰዎች ጋር እየወሰድኩ እሸጣለሁ እና ከዛ ላይ ገንዘብ ማግኘት ጀመርኩ በጣም early in my life። እንግዲህ ከዛ በፊትም ብዙ እንነግዳለን። ገንዘብ በጣም ይሄ ምንድን ነው entrepreneurship አለ። ያው ያኔ ስሙን እንደዛ ባንለውም የተለያዩ ነገሮች እየገዛን፣ ለምሳሌ ለውዝ እየገዛን ፈልፍለን እንሸጣለን። እነዚህ ለምሳሌ commodity ዎችን ምንድን ነው የሚባለው ምላጭ እየገዛን እንሸጣለን። የሲጋራ መጠቅለያ ወረቀት እየገዛን፣ ክብሪት እየገዛን ቀን ቀን እሱን እንቸረችራለን እና ገንዘብ ስለምናገኝ ያ ነገር ብዙ እንትን አደረገን። ይሄ ገንዘብ የማግኘት ስሜቱ በጣም ከፍተኛ እየሆነ መጣና 7ና 8 ብዙ ገንዘብ ማግኘት ጀመርኩኝ። የዛን ጊዜ ከጓደኞቼ ጋር ጥናት ቤት እየሄድኩ የሆነ መዝናናት፣ እንግዲህ 7ና 8 አስብ፣ በጣም ትንንሽ ልጆች ነን። ግን መዝናናት፣ ገንዘብ ማግኘት፣ ጫት መቃም፣ እንደዚህ እንደዚህ አይነት ነገር ተጀመረ እና ትምህርት በጣም የመካከለኛ እየሆንኩ መጣሁ። እና በዚህን ሰዓት እናቴ ይህንን ነገር observe አደረገች እና ልክ ምንድን ነው የሚባለው ሚኒስትሪ ከመፈተናችን በፊት ወደ ቤት እንድቀመጥ አደረገችኝ። ማለት ከቤት እንዳልወጣ፣ ጓደኞቼ ጋር እንዳልሄድ፣ ንግድ እንዳልነካ ተደረግኩኝ። ምንም አይነት ስራ እንትን እንዳልሰራ ተደረግኩ። Intervention፣ እናቴ በጣም harsh የሆነ intervention፣ ሁነኛ የሆነ ነገር አደረገች። ከዛ ወደ ትምህርቱ መመለስ ጀመርኩኝ። እና እናታችን ሁልጊዜ የምትለው ምንድን ነው? ከ70% በታች የሚያመጣ ሰው በቃ ልጅ አይደለም፣ ከዚህ በኋላ መንግስትም እኔ አይጠይቀኝም፣ በቃ ከዚህ በኋላ እናንተ እኔ እንደገደላችሁ ነው የምቆጥራችሁ ማለት ሲጀምር እኔ ያን ነገር seriously ወሰድኩት። ምክንያቱም አባትም የለም ነው፣ እናቴ ነች ያለችኝ፣ እሷ እንደዚህ ካለች ይሆናል ማለት ነው የሚል። ከዛ ዘጠነኛ ክፍል ላይ ጥናት ቤት ሰርታ፣ ራሷ ሰርታ ሰጠችኝ። ማለት የምንኖርበትን ቤት ለእኔ ሰጠች። እሷ ሌላ ማድቤቱን ቤት ሰርታ አድሳ ምን ብላ ለነሱ ኖሩበት፣ ከቤት እንዳልወጣባት ማለት ነው። እዛ ዘጠነኛ ክፍል ላይ እንትን አልኩኝ፣ ደነገጥኩኝ። ማለት በቃ ለካ መማር አለብኝ፣ ከዚህ በኋላ የሚቀረኝ 4 ዓመት ነው የሚለው ነገርና ጎበዝ ተማሪ ነው። በቃ ራሴን አገኘሁት። Immediately shoot ነው ያደረግኩት። በቃ የደረጃ ተማሪ መሆን ጀመርኩ። ቋንቋውም ይገባኝ ጀመር። ማጠናውም ነገር በጣም sense የሚሰጥ ነገር ሆነ። ደግሞ አንድ ጊዜ ውጤታማ ስትሆን ከዛ በኋላ አትመለስም። በትምህርት ቤት ውስጥም ታዋቂ መሆን ትጀምራለህ። ሰዎችም ጥሩ ቦታ እየሰጡ ሲመጡ ያ ነገር በጣም አነሳሳኝ። ከኔ በፊት የነበረው ወንድሜ ጎበዝ ተማሪ ስለነበር በቃ እሱንም ላሰድብ ሆነ እና ያ ነገር ለጥሩ ነገር መንደርደሪያ ሆነኝ። High school በጥሩ ሁኔታ ነበረ የተማርኩትና እንትን ያልኩት።
እናትህ ግን ከየት ነው ያመጡት ይሄንን እሳቤ? ከየት አገኙት?
ምንድነው የኔ እናት አንዳንድ ሰው አለ እንዲሁ naturally በተፈጥሮ ማየት የሚችል ሰው አለ። እና እናቴ እንግዲህ አባታችን ከመሞቱ በፊት እሷን ሲሰናበታት ወደ እሱ ወደ ዘመቻ ለመሄድ መጥቶ የጠየቃት ነገር ነበረ። እና ሁለት ወንድማማቾች እንዳልኩ ቅርብ ለቅርብ ያለ ነው። እኔና ወንድሜ በ2 ዓመት ተኩል 2 ዓመት ነው የምንበላለጠውና አደራ ያለው እህቶች አሉኝ፣ አንድ ትልቅ ወንድም አለኝ። ሁለታችንን ነው፣ እነዚህን ሁለት ልጆች አደራ አስተምረሽ እንትን በይልኝ ብሎ አደራ ሰጥቷታል። ሁሌ ያንን ነገር ትነግረናለች። ሁለተኛ በቃ እንግዲህ እዛ አካባቢ ያለ ሰው ከድህነት አረንቋ ሊወጣ የሚችለው፣ ትልቅ ቦታ ሊደረስ የሚችለው ትምህርት ላይ focus ከተደረገ ነው የሚል ነገር አላቸው። እና የኔ እናት ያንን ነው በቃ በጭንቅላቴ ውስጥ ሲጨምርብኝ የነበረው፣ ሌላ ነገር ወደ ሌላ ነገር እንዳትሄድ፣ ወደ ሌላ እንትን እንዳትገባ፣ በቃ አእምሮህን ሁሉ ነገርን ትምህርት ላይ ነው ማድረግ ያለብህ። እኔ ዋጋ ከፍዬ ነው እያሳደግኩ ያሉ። በጣም በጣም ጎበዝ ጎበዝ ሰራተኛ ነች እናቴ። ጠዋት በጠዋት ከሌሊቱ 4 AM ላይ ተነስታ ማታ 10 PM ማለት almost በቃ 16 ሰዓት በላይ ነው የምትሰራው። እና ከጉርስም ተነስታ ጅጅጋ ሄዳ ዕቃ ሸጣ ዕቃ ገዝታ መጥታ ቤት ውስጥ ያለውን ነገር ሰርታ እንጀራውን ጋግራ ሁሉ ነገር አድርጋ ስለምትል ያ ነገር እኔ እናቴን አንድ ቀን የሆነ ውለታዋን መክፈል አለብኝ፣ አንድ ነገር ማድረግ አለብኝ ብዬ ነበር የምማረው እንጂ እኔ የራሴ ኑሮ ይኖረኛል እንደዚህ አደርጋለሁ ያ አልነበረም የኔ ፍላጎት። እኔ እሷን አንድ ቀን አስደስቼ ውለታዋን ከፍዬ በቃ በሚል ነበረ የምማረው። እና እናቴ በጣም ከየት እንዳመጣችው አላውቅም፣ ይህንን value ነበር በውስጥ የምትጨምርብኝ እና የሚገርም ነው።
እሺ፣ ከዚህ እንግዲህ በሁለተኛ ደረጃ እንደዚህ ወደ ማትሪክ ስትቃረብ እንዴት ሆነ?
እንግዲህ ማትሪክ እኛ ስንቃረብ ኢህአዲግ በ83 ገባ፣ እኛ በ84 ነው የወሰድነው። እና ሁሉ ነገር ወደ ጦር ግንባር ስለነበር I think ይህንን እድል አግኝተው የሚሰሙ በተለይ ኢትዮጵያ ያሉ ወገኖቼ፣ በተለይ በሰሜን ያሉ ወገኖቼ ይህንን ሲሰሙ ብዙ ነገር ይማራሉ ብዬ አስባለሁ። 83 ዓመተ ምህረት ሰው ሁሉ ወደ ጦር ግንባር ነበር የሚያስበው እና ጓደኞቻችን ማጥናት ተዉ። ሰው በቃ ጫት ይቅማል፣ ጫት ተሰብስበን እንቅማለን። ማጥናት የሚለው ነገር ለምንድን ነው የምታጠናው?
ጦርነት ስለሆነ።
ጦርነት ነው ያለው። ለምን ታጠናለህ? በቃ ሁሉ ነገር ወደ ጦር ግንባር ነው። ሰው ወደ እየዘመተ ነው። ከዩኒቨርሲቲ ተነስተው እየሄዱ ነው ያሉት። የሚመረቁ ሰዎች ስራ እያገኙ አይደሉም። ምክንያቱም ኢኮኖሚው ድምጥማጡ ጠፍቷል። ስለዚህ የዛን ጊዜ ምንድን ነው የሆነው? በልጅነቴ እንግዲህ ህልሜ ሊጨልምብኝ ሆነ። ያ እናቴን አስደስታለሁ፣ አንድ ቀን ሰው አደርጋታለሁ የሚለው ህልም ሊጨልምብኝ ሆነ እና ግን በመሀል ሆንኩኝ። Like ይሄ ነገር ሊለወጥ ይችላል። እንግዲህ ዜና በጣም እንከታተላለን። ከህዝባዊ ወያኔ ሓርነት ይሄ የህወሓት ሬዲዮ አላቸው። አዎ፣ ከሱ ጀምሮ ቪኦኤ እናዳምጣለን፣ ዶችቬሌ እናዳምጣለን፣ የካቲት ማጋዚን የሚባለውን የማና ሰርቶ አደር እናነባለን። በልጅነታችን ይሄ የማንበብ culture develop አድርገን ነበር እና የተወሰነ ይሄ ነገር settle ሊያደርግ ይችላል የሚል በሆነ ምክንያት ውስጤ እንደዛ አይነት ነገር ነበር። አንድም አስተማሪ እንደዚሁ ይሄ ነገር settle ያደርጋል፣ ልጆች ትምህርታችሁ ላይ focus አድርጉ ይለን ነበር እና ያ ነገር በሁለት ልብ ሆኜ ነበረ። በቃ አጠናለው፣ ግን at the same time ተስፋ ትቆርጣለህ። ለምኑ ነው ለምን ነጋዴ አትሆንም? እከሌ እኮ ነጋዴ ሆኖ ይኸው መኪና ገዝቷል፣ እንደዚህ ሆኗል። አንተ የንግድ skill አለና ትነግዳለህ የሚል ጭንቅላት ውስጥ ይመጣል። ሰዎችም ይሉሃል። ጓደኞችም እንደዛ ሲሆኑ ከአንተ በታች skill ያላቸው ሰዎች ሀብታም ሲሆኑ ታያለህና ግን still focus ማድረግ ጀመርኩኝ በትምህርቴ ላይ። 85 ዓመተ ምህረት፣ 84 ዓመተ ምህረት ኢህአዴግ በገባ በአመቱ ስወስድ 2.6 ነበር ያመጣሁት እና ያ ደግሞ 2.8 ነው even በዲፕሎማ ለመግባት የሚያስፈልግህ ውጤት። የገጠር ከተሞች ውስጥ ኮሌጆች የሉም፣ የግል ኮሌጆች የሉም። Even ሀረር እንኳን በዛን ሰዓት አልተከፈተም ነበር። ከዛ በኋላ ነው I think 86 ምናምን አካባቢ ይመስለኛል የተከፈተ የግል ኮሌጅ አልነበረም። ምንም አይነት ተስፋ የለም። ESLCE ውጤት ካላመጣህ ተስፋ ዜሮ ነው የሚገባው እና እንደዛ ሲሆን እኔ በቃ ተነስቼ መምህራን ማሰልጠኛ ተቋም ገባሁ፣ TTI የሚባለው ሀረር TTI። ለአንድ ዓመት እዛ ገብቼ መምህር መሆን ቻልኩ ማለት ነው።
ወንጌል ወደ አንተ እንዴት ነው የመጣው? ወይስ አንተ ወደ ወንጌል ነው የሄድከው? ወይስ የወንጌል ቃል ወደ አንተ እንዴት ነው የመጣው?
በጣም ጥሩ ነው። እንግዲህ transition ኑን እኔም አሁን እንዳው በትምህርቱ ደረጃ አሁን እዛ ላይ እንሂድና ከዛ በኋላ ያለውን የህይወቴን ክፍል በኋላ አንድ ላይ ይሄዳሉ። እንግዲህ ይሄ የህይወቴ መጀመሪያ ነው። እስከዚህ ድረስ ያለው ትልቁን መሰረት የጣልኩበት ጊዜ ነው እስከዚህ ያለው እና እሱን አያይዤ መልስልሃለሁ። እንግዲህ እኔ ያደግኩበት ቤት በኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ያደግኩት ተኮትኩቼ እና የኔ የወንድ አያቴ መምሬ መታፈሪያ ይባሉ ነበረ። እንግዲህ መምሬ መታፈሪያ የአባቴ አባት ናቸው። በትሩ መታፈሪያ ነው የሚባል አባቴ። እሳቸው ቄስ ነበሩ። ኋላ ላይ እንግዲህ ቅስናቸውን አፍርሰዋል። ያፈረሱበት የራሱ የሆነ ምክንያት አለው እና መምሬ መታፈሪያ የተከበሩ እንግዲህ ቄስ ናቸው። ከ100 ዓመት በፊት ነው ወደዛ የሄዱትና ለአገልግሎት። ከዛ እሳቸው አባቴን ሲያሳድጉ አባቴ ደግሞ በቤተ ክርስቲያን ነው ያደገው። ቤተ ክርስቲያን ውስጥ በጣም close የሆነ እንደው ዲያቆንም ሳይሆኑ ግን ቤተክርስቲያን ውስጥ closely የሚያድጉ ያደገ ሰው ነው። መጽሐፍ ቅዱስ አለው። የሚገርም ነገር መጽሐፍ ቅዱስ አለው፣ የፍትሐ ብሔር መጽሐፍ አለው። ቤት ውስጥ for some reason ማን እንደሰጠው የማላውቀው የአድቬንቲስት ደግሞ መጽሐፍ ነበረ እና ይሄንን ሁሉ የአባቴን ንብረት አባቴ በሕይወት ካለፈ በኋላ ምንድን ነው ያደረገችው እናቴ? በሳጥን ውስጥ አስቀምጠዋለች።
እና እኔ
የትኛው የአድቬንቲስት መጽሐፍ ነው? የኤለን ጂ ዋይት መጽሐፍ ነው?
አይደለም፣ እንደዛ አይነት መጽሐፍ ሳይሆን የሆነ አሁን በደንብ አላስታውሰውም። የማስታውሰው ግን ምንድን ነው፣ የመላእክትን ታሪክ፣ የውድቀትን ታሪክ፣ አባታችን ሆይ የሚለውን ጸሎት description አንድ በአንድ like line by line አባታችን ሆይ ማለት ምንድን ነው እና በሰማይ የምትኖር የሚለውን በልጅነቴ ይሄንን አነብ ነበረ እና እንትኖችን ምስሎችን አያለው፣ የውድቀት ታሪክ ብዙ እንትኖች አሉት እና እኔ ማን እንደጻፈው አላውቅም፣ ብቻ የአድቬንቲስት እንደሆነ ግን በሆነ መንገድ አውቄያለሁ።
ስዕሎች አሉት።
ለእኔ ያ አይደለም፣ ለእኔ fascinate የሚያደርገኝ አባቴ ይሄንን ነገር ኖሮት ያነበው የነበረው ነገር ስለሆነ እኔ ከሱ ጋር እንትን የማደርግበት፣ communicate የማደርግበት አይነት፣ ከሱ ጋር እንዴት ነው አባቴን ያገኘሁበት አይነት ስለሚመስለኝ የፍትሐ ብሔሩንም መጽሐፍ አነባለሁ፣ መጽሐፍ ቅዱሱንም አነባለሁ፣ ይሄኛውንም አነባለሁ እና ብዙ ባይገባኝም ግን ደስ ይለኛል። በተለይ ስዕሉን እያገላበጥኩ ያለው እና ቤተ ክርስቲያን ግን እንሄዳለን። ሰንበት ትምህርት ቤት ተማሪዎች ነን፣ እናስቀድሳለን፣ እናገለግላለን። እዛ ውስጥ በዝማሬ የሰንበት ተማሪ ዘማሪ ሆኜ አገለግላለሁ፣ እጾማለሁ። 16ን ሁዳዴን ቤተክርስቲያን every እሁድ እንሄዳለን። ብዙ ብዙ ነገሮችን እዛ እናደርጋለን። በጣም ደስ የሚል ህይወት ነበር ያሳለፍኩት እስከ almost እስከ 11ኛ ክፍል ድረስ። 10ኛ ክፍል መጨረሻ ላይ ያው ጉርምስናውም ሲመጣ ከቤተ ክርስቲያን ይልቅ ሽርጥ አድርገን ጫት ወደ መቃሙ ትኩረት አደረግን። ያው ጫት መቃም ከህፃንነት ጀምሮ እንደ ማንኛውም ቡና እንደመጠጣት ነው ሀረር ውስጥ የሚቆጠረው እና ይህንን እያደረግን እያለን ወደ 11ኛ ክፍል አካባቢ የተወሰኑ አማኞች መምህራን ከተማችን መግባት ጀመሩ እና ይሰበክ ጀመረ። እኛን የሚያስተምረን መሪጌታ አይነ ስውር ናቸውና እሳቸው በጣም ጥሩ ሰው ናቸው። በእውነት በጣም በጣም ጎበዝ ናቸው። ቅኔ ይችላሉ፣ ነገር ይችላሉ in a positive way። እና እሳቸው ሰንበት ትምህርት ቤት ስንማር ማስጠንቀቅ ጀመሩ። ጴንጤዎች የሚባሉ መጥተዋል፣ አሳቾች ናቸው፣ ተጠንቀቁ፣ ከነሱ ጋር እንዳታወሩ እንደዚህ የሚል ነገር። እንዴ ምን አይነት ሰዎች ናቸው እነዚህ ሰዎች? Curiosity ተፈጠረ ማለት ነው። እና anyways እንዲህ እንዲያ እያለ አሁን ጓደኞቻችን ቀስ እያሉ ጌታን መቀበል ጀመሩ እና ጌታን ተቀበለ እኮ ከሌ እንደዚህ ያለ እኮ ማለት ግራ እየገባን መጣ። በተለይ አንድ አስተማሪ ነበረኝ፣ የሂሳብ መምህር አቶ አሰፋ ይባላል። እሱ በተለይ ወንጌል በጣም ነው የሚሰራው፣ በጣም ነው የሚመሰክረው፣ risk ወስዶ ነው የሚመሰክረው እና እሱ ይመሰክርልኝ ጀመረ እና እኔ በጣም እናደዳለሁ። እንዴት አድርጎ ነው ማለት በምን ሂሳብ ነው የሚመሰክርልኝ ለእኔ? እና እኔ ምን ሊያደርገኝ ነው የሚመሰክርልኝ? ከማርያም ሊነጥለኝ ነው? ማርያምን ሊያስክደኝ ነው? አሁን conversation ኑ discussion ኑ ተጀመረ እና የሚገርመው የጋሽ አሰፋ እንዳለ ሆኖ ድንገት ኤርሚያስ የሚባል ደግሞ ኤርሚያስ ሽመልስ የሚባል አብሮን ጫት ይቅም የነበረ ልጅ ድንገት ጌታን ተቀበለ ተባለ። የዛን ጊዜ ትልቅ ችግር ሆነ ማለት ነው። እንዴ አጠገባችን ያለ ልጅ የሚወሰድ ከሆነ ይሄ ነገር በጣም serious ችግር ነው ማለት ነው። ከዛ እሱን ይዘን በቃ ስቃዩን ማሳየት ጀመርን። በቃ እስከ መጨረሻ ድረስ አንላቀቅም፣ ትነግረናለህ ወይ እናሳምናለን። እንደዚህ አይነት discussion ተጀመረ። Like for over a year መጽሐፍ ቅዱስን ማንበብ ጀመርን። እኛም አዲስ ኪዳንን ማንበብ ጀመርን። እዚህ ጋር እንደዚህ ይላል፣ እዚያ ጋር እንደዚህ ይላል። አሁን እሱ ገባ ቀድሞን ያውቃል። ስለዚህ እኛ ማወቅ አለብን፣ አለበለዛ ልንዋረድ ነው። ባነበብነው መጽሐፍ ቅዱስን ማንበብ ስንጀምር ለካ መጽሐፍ ቅዱስ የተጻፈው ስለ ኢየሱስ ነው የሚለው ነገር እየገባን መጣ እና በቃ አንዳንድ የምንሰማቸው ነገሮች የሚነገሩ ነገሮችና ይሄ ነገር የዛን ጊዜ ደግሞ በቤተ ክርስቲያን ያን ያህል እንደዚህ ትምህርትም አልነበረም፣ የወንጌል አስተምህሮት አልነበረም። ይነበባል መጽሐፍ ቅዱስ ከቅዳሴ መልስ ለምሳሌ አንድ ምዕራፍ ይነበባል ማቴዎስ ምዕራፍ 25 ተብሎ፣ ከዛ ማብራሪያ ደግሞ ብዙ ማብራሪያ የለም፣ የሚያቅም ሰው የለም ያን ያህል። እንዲህ እንዲያ እያለ ልዩነቱ በጣም clear ሆነ። አሁን እኛ እዛው ቤተክርስቲያን እያለን እየገባን እየገባን ሲመጣ እኔ መጨረሻ ላይ የሆነች አንድ እሁድ ቤተክርስቲያን ጋበዘኝ ኤርሚያስ ማለት ነው። በቃ ዝም ብለናና
እዛ ከተማ ቤተክርስቲያን ተመስርቶ ነበር ወይስ ቤት ውስጥ ነው?
ሙሉ ወንጌል ተመስርቷል፣ ግን በ fellowship ደረጃ ነው ያለው።
እና እንሂድ አለ።
ምናልባት እንግዲህ ለብዙዎች ሰዎች ግራ ሊገባ ይችላል። ድሮ ዝም ብለህ ቤተክርስቲያን መመስረት አትችልም፣
አዎ፣ አይቻልም።
አይቻልም። ስለዚህ ሙሉ ወንጌል ከሆነ ለምሳሌ እነዛ ሰዎች የሙሉ ወንጌል ከሆኑ የሙሉ ወንጌል ህብረት ይጀመራል። ህብረቱን ደግሞ የምታሳድግ አሳዳጊ ሌላ ቤተክርስቲያን ትኖራለች።
ከተማ ውስጥ ወንጌል
ለምሳሌ በእኛ ጊዜ ሀረር ያለችው ቤተክርስቲያን ነች።
ወይ ሀረር ወይ
ሀረር ያለችው ነች እንግዲህ የብዙዎቹ ቤተክርስቲያኖች አሳዳጊ እናት ቤተክርስቲያን ትባላለች። እሷ የምታሳድገው አንዳንዴ ወንጌላዊ ይላካል፣ በራሷ ገንዘብ ወንጌላዊ ትልካለች። ወንጌላውያን ያሰለጥኑናል፣ ያስተምሩሃል፣ እንደዚህ እና anyways የዛን ጊዜ ሄድኩኝ እና በቃ okay አልኩኝ። ማለት confidence ማለት አትለውጠኝም አይነት ነው። እና ግን already ገብቶኛል የወንጌል እውነት፣ በቃ መጽሐፍ ቅዱስ ስለ ኢየሱስ የሚለው ነገር ገብቶኛል። Okay ብዬ ተነስቼ ሄድኩኝ። ተነስቼ ሄድኩ። ሲሄድ ደስ ይላል። በቃ ጉባኤው ደስ ይላል።
ምን ያህል ሰዎች ነበሩ አንተ ስትደርስ?
እኔ ስሄድ እንደው እርግጠኛ ባልሆንም ከ70 እስከ 100 ሳይሆኑ አይቀሩም።
እና ምን ሲያደርጉ ደረስክ?
70። እኔ በቃ ሲሄድ እንግዲህ ጸሎት ገና አልተጀመረም። ገባው፣ ጸሎት ተጀመረ፣ ዝማሬ ተጀመረ። በጣም ደስ ይላል። That is just incredible በቃ። እና ወደ መቅደሱ ስገባ ድምፄን ላሰማ በምስጋና በፍቅሩ ስቦ የማረከኝን እንዲህ ማለት oh my God, just this is something else አልኩኝ በቃ። እና ሁሉም እጁን አንስቶ ይዘምራል። ከዛ ደግሞ ስብከት ተጀመረ እና ጋሻ አሰፋ የሚባለው ወንድም ነው የሰበከውና ጋሻ አሰፋ የሂሳብ መምህር ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚል ነው። ኦ ሕዝቤ እውቀቱ ከማጣቱ የተነሳ ጠፍቷል። So this is ይሄ ነገር ወደ እኔ ነው ማለት ነው እየመጣ ያለው። እና እናንተም የእግዚአብሔርን እውቀት ችላ ብትሉ እንቃችኋለሁ፣ ትጠፋላችሁ የሚል ማለት እኔ ላይ የ direct message ነው የሚመስለው። ለእኔ ነው እንግዲህ የምነግርህ። እሱ ለህዝቡ ነው የሰበከው። እንዳውም የወንጌል የጥሪ መልእክትም አይመስልም። ለህዝቡ፣ ህዝቡን ለማንቃት፣ ህዝቡን ለማነሳሳት ነው የሚመስለው። ለእኔ ግን በቃ that was a moment, that was a moment። ይህንን እድል miss ማድረግ የለብኝም። እግዚአብሔር ለእኔ ነው እየተናገረኝ ያለው አልኩኝ። ጌታን የምትቀበሉ እስቲ ተነሱ ተባለ እና ሁሉም እንግዲህ የሚያቀኝ እኔ በተከራካሪነቴ ነው። ይዤ አልለቅም፣ እስከ መጨረሻ ድረስ አልለቅም። ሰልችቷቸው ደክሟቸው ነው የሚሄዱት። እና ጌታን የምትቀበሉ፣ ቃል ኪዳን መግባት የምትፈልጉ ተባለ። ምንም ማለት አይደለም። ይሄ ማለት ሕይወታችንን ለክርስቶስ የምንሰጥበት ነው። እግዚአብሔር እንዲረዳን በፊቱ ተባለ። ከዛ አንድ ልጅ አስታውሳለሁ። አንድ ልጅ እና እኔ ብድግ አልን። Nobody believed it, like እንዴት ተባለ በቃ። እና እውነትም እንደውም ኋላ ላይ ሲነግረኝ አንዱ መሪ ከነበሩት ውስጥ እኛ ለስለላ ሁሉ የመጣህ ነበር የሚመስለን ያለኝ። እና በቃ ተነሳው፣ እጄን አንስቼ ጌታን ተቀበልኩ ማለት ነው።
ምን ሆነ ከዛ በኋላ?
Oh my God, ሌላ ዓለም ነው የሆነው። በቃ ማለት የገባው ሻውልና የወጣው ሻውል የተለያየ ነው። በቃ ሌላ ሰው ነው የሆንኩት። ከዛ ከአዳራሹ አባ ያዕቆብ ይባላል። ከከተማ ወጣ ያለ ነው። ቆሻሻ የሚጣልበት ሰፈር ነው። የካቶሊክ ቤተክርስቲያን የነበረ ነው። እና እዛ ቦታ ላይ ያው ክፍት እንደሆነ ስናይ ጠየቅን። ምክንያቱም ህዝቡ ያው የተናክነህ፣ የተገፋነህ፣ የተሰደድክነህ እና ምንድን ነው የሚባለው? እዛ ቆሻሻ መጣያ ሄደ ነው የሚባለው።
እና አባ ያዕቆብ ቦታው እንግዲህ የካቶሊክ ስለነበረ አባ ያዕቆብ ነው። ተሸሽገህ ፈርተህ ተደብቀህ ምናምን ነው የምትሄደው። እና ልክ ከዛ ከቤተ ክርስቲያኑ ስወጣ I was ሌላ ሰው፣ በቃ ሌላ ሰው። እና ቀጥታ በመንገዱ ላይ ነው ከእንትኖቹ ጋር፣ ቀድሞኝ ከጌታን ከተቀበሉ ሰዎች ጋር፣ ከአገልጋዮቹ ጋር ዝም ብዬ ተነስቼ ነው የሄድኩት። እና shocking ነበር። በቃ ቤት ስገባ ቤተሰብ አወቀ። It was big deal። እና እነሱ ምንድን ነው መጀመሪያ የመሰላቸው፣ ቤተሰብ የመሰለው፣ አይ ሻውል እንኳን የእውነቱን አይደለም የተቀበለው፣ ተቀበልኩ የሚለው ጴንጤ ሆንኩ የሚለው ሲቀልድባቸው ነው ተባለ። ማመን አልቻሉም፣ ሊሆን አይችልም ተባለ። እና እኔ ግን ህይወቴ upside down ሆኖ ነበር። ሙሉ በሙሉ በቃ ሌላ ሰው ነው የሆንኩት። እና በቃ ማንበብ፣ መጸለይ፣ መጽሐፍ ቅዱስን ማንበብ፣ ወንጌላትን ማንበብ፣ ብሉይ ኪዳንን ማንበብ እየበራልኝ መጣና ድሮ ለምንድን ነው እንደዚህ የማላነበው? መጽሐፉ ነበረኝ፣ የመጽሐፍ ቅዱስ ይሄው ራሱ ነው ያለኝ፣ ለምንድን ነው እንደዚህ እንትን የማያደርገው የሚለው ነገር በቃ ራሴ ሌላ ዓለም ውስጥ ገባሁ። በቃ መጽሐፍ ቅዱስ ነው የማነበው። እንግዲህ በዚህ መሃል አስታውሳለሁ 12ኛ ክፍልን እንደጨረስኩ ነው። ቀደም ብሎ ነው የሚያልቀው ማትሪክ የምትወስደው ይመስለኛል፣ ግንቦት አካባቢ ነው የምትወስደው። ልክ ማትሪክ እንዳለቀ ነው እንትን ያደረግኩት። ከዛ በቃ ህይወቴ በሙሉ ጊዜውም ነበረኝ፣ ሙሉ በሙሉ መጽሐፍ ቅዱስና ጸሎት የእግዚአብሔር ነገር ላይ immersed ሆንኩኝና ለውጤ በጣም ፈጣን ነበር ከሚታሰበው በላይ።
ይሄ እንደዚህ እንደሆነ ነው ወደ TTI የሄድከው።
የገባሁት። እና አንድ ደግሞ ሌላ ህይወቴ ውስጥ በጣም ትልቅ ተጽዕኖ ያመጣ አንድ ነገር፣ አንድ እህት ነበረች፣ አሁን ወደ ጌታ ሄዳለች። እና ያቺ እህት የመሰረተ ክርስቶስ ቤተክርስቲያን አማኞች pamphlet ይሰጧታል። Pamphlet ኡ ህይወት ወይስ ሞት የምትባለው በደንብ ታውቃታለህ አንተ።
Tract ናት።
Tract ነችና ህይወት ወይስ ሞት ነው የምትለውና መንገድ ላይ ትሰጠኛለች። እና መንገድ ላይ ስትሰጠኝ ምን አይነት ደፋር ነች ብዬ ያው በቃ የጎረቤት ልጅ ስለነበረች እንደው በቃ ልውሰድባት ለአንድ ለሌላ ሰው ከምሰጠው ብዬ ወስጄዋለሁ። እና ግን ከሄድኩ በኋላ ህይወት ወይስ ሞት፣ ከሞትክ በኋላ ወዴት ትሄዳለህ? የኃጢአት ደሞዝ ሞት ነው፣ የእግዚአብሔር ስጦታ ደግሞ በክርስቶስ ኢየሱስ በኩል የዘላለም ህይወት ነው የሚለውን ሮሜ 3:23፣ ሮሜ 6:23 ያለውን እንደዚህ እያለ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ይሄ tract ህይወቴን በጣም capture አደረገው። የሚገርመው ነገር ከትምህርት ቤት ስንመለስ ምሳ ሰዓት ወደ በኢትዮጵያ አቆጣጠር midday አካባቢ ሰታኝ ምሳ እስኪደርስ ድረስ ቁጭ ብዬ ማንበብ ጀመርኩ። እንደዚህ ከግቢያችን ወጣ ብዬ ቁጭ ብዬ ሳነብ ህይወት ወይስ ሞት፣ ለካ አማራጩ ሁለት ነው። ኢየሱስ ክርስቶስን የማይቀበሉ ለዘላለም በገሃነመ እሳት ውስጥ ይጣላሉ፣ እሳቱ አይጠፋም፣ ትሉም አይሞትም። ይሄ ነገር ለእኔ በቃ እንደ ስዕል ነበር የሚታየኝ እና አንዱ በጣም ተጽዕኖ ያደረገብኝ፣ ስለ ወንጌል በደንብ እንድጠይቅ ያደረገኝ፣ ወደ ክርስቶስ እንድመጣ ትልቅ ተጽዕኖ ያመጣብኝ tract ነው እና በጣም ነው የምወደው፣ በጣም ነው ህይወቴን ተጽዕኖ ያመጣብኝ ለማለት ነው።
እሺ፣ ይሄ ጌታ ኢየሱስ ክርስቶስን የመቀበል ነገር ትልቅ የህይወት መሰረታዊ ዋና እንደውም ከውሳኔዎች ሁሉ የበለጠ ውሳኔ ነው። ምናልባት አሁን ይህንን የሚሰሙ ሰዎች ይኖራሉ፣ የሚከታተሉ ሰዎች ይኖራሉ። መቼም ጊዜ በየትም ቦታ ሊሰሙት ይችላሉ እና እዚሁ ወደሚቀጥለው ከመሻገራችን በፊት እንዲህ አይነት ጥያቄ ያላቸው ብዙ ነገር የሚያወጡ የሚያወርዱ ሰዎች ሊኖሩ ስለሚችሉ እስቲ ስለዚህ ነገር ትንሽ በለኝና እንጸልያለን። ጌታን መቀበል የሚፈልጉ ሰዎች ሊኖሩ ይችላሉ እና እዛ ላይ ጸሎት አድርገን ወደሚቀጥሉት ነጥቦች እንሸጋገራለን። ይህንን ዝግጅት የምትከታተሉ በልባችሁ እንዲህ አይነት ጥያቄ ወንድሜ ዶክተር ሻውል እንዳለፈበት አይነት እንደመጣበት አይነት ጥያቄ ያላችሁ ሰዎች ራሳችሁን፣ ህይወታችሁን፣ መጪ ዘመናችሁን ለጌታ ለኢየሱስ ክርስቶስ አሳልፋችሁ ይሄ በጣም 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 መሰረታዊ ውሳኔ ነው። በቃ ይህ ከምንም ውሳኔ ጋር የማይቀራረብ የማይገናኝ ትልቅ የህይወት ውሳኔ ነውና ከወንድሜ ዶክተር ሻውል ጋራ እንድትጸልዩ፣ አንተ ደግሞ እንድትመራን ይህንን ለአንተ አሳልፌ እሰጣለሁ።
በጣም አመሰግናለሁ ዳግም። እንግዲህ ብዙ ሰው ሻውል ሲባል፣ እንግዲህ ብዙ ሰው ስል በተለይ በሚዲያ ላይ የሚያቀኝ ሰው ስለ ሀገር ስሟገት፣ ስለ ፍትህ ስሟገት ነው የሚያቀኝና ማለት መንፈሳዊ አንዳንድ ሰው ያውቃል፣ የሚያውቁ ሰዎች ያውቃሉ። ግን የኔ ለፍትህ ያለኝ ጥማት፣ ለአገር ያለኝ ስሜት፣ ኃላፊነት የሚለው ነገር የመጣው እኔ ለክርስቶስ ካለኝ ፍቅር ነው። ለእኔ አገር ማለት ሰው ነው። ሰው ማለት ደግሞ የእግዚአብሔር ምሳሌ፣ የእግዚአብሔር የእጁ አሻራ ያለበት ነው። እግዚአብሔር በመልካችን በምሳሌያችን ሰውን እንፍጠር ያለበት፣ አምላኬን የማይበት ነው። እኔ የተፈጥሮ ሳይንስ የአካባቢ ጥበቃ ባለሙያ ነኝ። የአካባቢ ጥበቃን በጣም በአትኩሮት እንዳይ የሚያደርገኝ ነገር አካባቢን environment ን የፈጠረው አምላክ ኃላፊነት እንደሰጠኝ ስለማስብ ነው። አሁን ለገንዘብ አይደለም የምሰራው፣ ምክንያቱም ሙያዬ እኔ አሁን የ IT ባለሙያ ነኝ። ግን የተፈጥሮ ሀብትን nature የሚባለውን ነገር እንግዲህ ለእኛ nature ሳይሆን creation ነው። Creation የተፈጠረ ነገር ሳይሆን፣ ማለት ራሱ እንዲሁ ዝም ብሎ ቁጭ ያለ ነገር ሳይሆን፣ በድንገት ቡግ ያለ ነገር ሳይሆን አምላክ ዲዛይን አድርጎ የፈጠረው ነገር እንደሆነ ስለማቅ የመለኮት ትእዛዝ አለብን ተፈጥሮን ለመንከባከብ፣ ለሰው ልጅ ደግሞ ለሰው ልጅ መብት ደግሞ እንድንመክት። ይሄ ነው መሰረታዊ ነገር። የኔ ብዙ ጊዜ የምናገራለሁ ይሄንን ነገር። እና እንግዲህ ሰው ህይወቱን፣ መንፈሱን፣ ነፍሱ ከመዳኑ በፊት ስጋው መቆየት ስላለበት ስለ human right ስታወራ እግዚአብሔር በክርስቶስ ህይወት እንዲሆንልን እንዲትረፈረፍልንም ነው የመጣው። Overflow ያደረገ ህይወት ግን ከዛ በፊት ህይወት እንዲሆንልን መኖር አለብን፣ በህይወት መኖር አለብን። ያ ህይወት ደግሞ overflow እንዲያደርግ ይፈልጋል። ስለዚህ ኢየሱስ ክርስቶስን ማወቅ፣ እሱን መከተል የሚለው ነገር ለአንድ ለተወሰነ ሃይማኖት ስብከት ለማጣፈጫ ሰዎች የሚጠቀሙበት አሉ። እኔ ግን በተለይ በህይወት ከመቆየት በተለያዩ ነገሮች ውስጥ ከማለፍ የተነሳ የተማርኩትን ነው የምነግርህ ወንድሜ ዳግምና የምታዳምጡኝ ወገኖቼ። በጣም ህይወቴን ከሚነኩት ትምህርቶች መካከል አንደኛ የዮሐንስ ወንጌል ምዕራፍ 1 ላይ ያለ መጥምቁ ዮሐንስ ኢየሱስ ክርስቶስ ወደ እሱ ሲመጣ አይቶ ያለው ነገር እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አላቸው ይላል እና ከሱ ጋር ከነበሩት ደቀ መዛሙርቶች ሁለቱ ተከተሉት ይላል መጽሐፍ ቅዱስ። አሁን እኮ የሰው ተከታይ ሰዎች የሚሰበሰቡበት፣ ሰው የሚቃማበት ጊዜ ነው ያለው። መጥምቁ ዮሐንስ ግን ኢየሱስ ክርስቶስን ሲያየው ምንድን ነው ያለው? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ለምን? ኢየሱስ ክርስቶስ ብቻውን የኃጢአት ስርየት ሊሰጥ እንደሚችል፣ ህይወትን ሊለውጥ እንደሚችል ያውቃል መጥምቁ ዮሐንስ። መንገድ ጠራጊ እንደሆነ ያውቃል መጥምቁ ዮሐንስ። ስለዚህ ሰዎችን ወደ ክርስቶስ ኢየሱስ ከማመልከት፣ ሰዎችን መፍትሄ ሊሰጣቸው ወደሚችል፣ ህይወታቸውን ትርጉም ሊሰጠው ወደሚችል ወደ ኢየሱስ ክርስቶስ ከማመልከት በላይ ምንም አይነት ተልእኮ የለም። ስለ መጥምቁ ዮሐንስ ደቀ መዛሙርቶቹ እንዴት እንደተሰዋ፣ እንዴት ጲላጦስ አንገቱን እንዳስቀላው ሪፖርት ካደረጉለት በኋላ በማርቆስ ወንጌል ላይ ጌታ ኢየሱስ ክርስቶስ ምን አለ? ከሴት ከተወለዱ ሰዎች መካከል መጥምቁ ዮሐንስን የሚበልጠው የለም፣ ከሁሉ የሚያንሰው በመንግስተ ሰማይ ይበልጠዋል አለው። እሱ ሌላ እንግዲህ ሌላ እንትን ነው። ግን መጥምቁ ዮሐንስ the most preeminent የሚባለው ሰው ለምንድን ነው እሱ ሊልቅ እኔ ላንስ ይገባኛል፣ የጫማውን ጠፍር እንኳን እፈታ ዘንድ አይገባኝም። ለምን? የመጣበትን ምክንያት ያውቃል። ሰዎች ትልቁ ministry ያቸው እንግዲህ preeminent ከሰው ሁሉ ከሴት ከተወለደ ሁሉ ማንም ሰው የማይበልጠው መጥምቁ ዮሐንስ ምንድን ነው ያደረገው? ሰዎችን ወደ ኢየሱስ ክርስቶስ ነው ያመለከ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። መጽሐፍ ቅዱስ ምን ይላል? ሁለቱ ደቀ መዛሙርቶች ተከተሉትና መምህር ሆይ የት ነው የምትኖረው ብለው ጠየቁት ይላል። ጌታ ኢየሱስ ምን አለ? ለቀበሮዎች እኮ ጉድጓድ አላቸው፣ ለሰማይ ወፎች ደግሞ ጎጆ አላቸው። የሰው ልጅ ራሱን የሚጥልበት የሚያስጠጋበት የለውም። ከዛ የምኖርበትን ቦታ ኑና እዩ አላቸው ብሎ 10 የሚያክል ሰዓት ከእሱ ጋር ቆዩ ይላል። What ምን እያደረጉ ነበር? 10 ሰዓት የሚኖርበት ከሌለው የቀበሮ ጉድጓድ ያክል የሰማይ ወፎች የሚያርፉበትን ጎጆ ያክል ማረፊያ መኖሪያ ከሌለው ምን ሲያስጎበኝ ነበር ማለት ነው የቆየው? ገብተዋል። የእንግሊዝ palace ምናልባት አንድ ሰዓት አንድ ቀን ከፈጀ አላቅም። White House ገብተህ ምናልባት በአንድ ሰዓት ውስጥ ልትጨርሰው ትችላለህ ጎብኝተህ። ኢየሱስ ምንድነው ያስጎበኘው ብለህ ስትጠይቅ የዘላለምን ሕይወት የሚያሳየውን ትምህርት ነው ያሳያቸው። 10 የሚያክል ሰዓት ከቆዩ በኋላ immediately መጥተው ወንድሞቻቸውን ነው ወደ ጌታ ያመጡት። ናትናኤልን መጡና ነገሩት። በቃ ሙሴ በሕግ መጽሐፍ የተናገረለትን ነቢያት የተነበዩለትን ክርስቶስን አገኘ ነው። ከናዝሬት መልካም ነገር ይወጣል እንዲህ አላቸው። ናና ያሉት ኢየሱስ ክርስቶስ ገና ሲመጣ አይቶ የሆነውን ነገር ታውቃለህ። Life changing ነው። ኢየሱስ ክርስቶስን ማወቅ ማለት አሁን በዚህ ዘመን እንደምንለው ዝም ብለህ በአፍህ የምትለው ነገር አይደለም። ሰዎችን እኔ የምጋብዘው ራሳቸው መጥተው እንዲያዩ ነው። ለናትናኤል እንደተባለ በራሱ እንዲያይ፣ ሰዎች የራሳቸው judgment ይሰጣሉ። ከናዝሬት መልካም ነገር ሊወጣ ይችላሉ የሚል አይነት judgment ሊሰጡ ይችላሉ። ነገር ግን if you want to know Christ ኑና ኢየሱስ ክርስቶስን በራሳችሁ እዩት። በመጽሐፍ ቅዱስ ላይ ያለው ኢየሱስ ክርስቶስ፣ ሕያው የሆነው ኢየሱስ ክርስቶስ በሕይወታችሁ ሲሰራ፣ ሲለውጣችሁ፣ ለሕይወታችሁ ትርጉም ሲሰጣችሁ እናያለን። እና ይሄ ትልቅ ትልቅ በሕይወታችን ውስጥ ከምናደርገው ነገር ትምህርት ቤት ገብተን እንማራለን። በብዙ challenge ውስጥ አልፈን እናገባለን፣ ልጆች እንወልዳለን፣ ጥሩ ስራ እናገኛለን፣ ቤት እንሰራለን። እነዚህ ሁሉ ግን ፈረንጆች transient የሚሏቸው አሁን ታይቶ የሚያልፍ የማለፊያዎች ናቸው። ሁሉም ነገር transition ላይ ነው ያለ ነው። ድህነት transition አለው፣ ሀብት transition አለው፣ ስኬት transition አለው። የማያልፈው transition ግን ኢየሱስ ክርስቶስን አውቆ ከእርሱ ጋር ኖሮ እሱን አገልግሎ ማለፍ ነው እና ይሄ ትልቅ ነገር ነው። ይሄንን እድል ያላገኛችሁ ሰዎች ይህንን ጥሪ እናስተላልፍላችኋለን እና እስቲ አብረን እንጸልይ።
እሺ።
እናመሰግንሃለን የእስራኤል አምላክ እግዚአብሔር፣ በዘላለም ፍቅር የጠራህን ልጅህን ኢየሱስ ክርስቶስን ደግሞ እንድናውቅ ከብዙ ዘመን በፊት ይህንን ትልቅ እውነት የገለጥክልን፣ በእኛ ማንነት ሳይሆን ጌታ ሆይ በአንተ ማንነት ወደ እኛ የመጣ፣ ሕይወታችንን የለወጥክ፣ ሕይወታችንን ያሳየህ፣ ዘላለማችንን የቀየርክልን እግዚአብሔር አምላካችን፣ ሕይወት ትርጉም እንዳታጣብን ያደረክልን፣ በሕይወት እንድንኖር ሕይወትን እንድንወድ ስላደረግከን እናመሰግንሃለን። አሁንም የሚሰሙንን እግዚአብሔር ሆይ ወገኖቻችንን ይህንን በተለያየ አጋጣሚ ከዚህ በኋላ የሚሰሙትን ሁሉ ጌታ ሆይ ወደ እቅፍ እንድታመጣ፣ መዳን እንዲሆን ጌታ ሆይ ተስፋ ባጣችና ሕይወቷ ኑሮዋ በጨለመ ሰው ሕይወት ውስጥ እግዚአብሔር ሆይ ብርሃን እንዲሆን፣ እግዚአብሔር ብርሃን ነው ለእኛም በራልን እንደሚል ቃልህ እግዚአብሔር ሆይ የወንጌል ብርሃን በሚሰሙት ሁሉ ሕይወት እንዲበራ በኢየሱስ ስም እንጸልያለን። ክርስቶስ ኢየሱስን ለራሳቸው ቀምሰው ማየት እንዲችሉ፣ በሕይወታቸው ኖረው ማየት እንዲችሉ እንድትረዳ በኢየሱስ ስም እንጸልያለን። ደግሞ ከሕይወት ጎዳና ከሕይወት መንገድ የጠፉትን፣ ወደኋላ የሸሹትን፣ በተለያየ መንገድ ያሉትን ደግሞ ወደ ፍቅርህ መንግስት እንድትመልሳቸው በኢየሱስ ስም እንጸልያለን። በተግዳሮት ውስጥ ያለውን ነፍስ ደግሞ እግዚአብሔር ሆይ ወደ እቅፍህ እግዚአብሔር ሆይ ዳግም እንድትመልስ እንድታድስ እንጸልያለን። ይህን ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ስም አሜን።
አሜን። እግዚአብሔር የተመሰገነ ይሁን። እንቀጥላለን። ቅድም ያነሳውን አንድ ነገር መልሼ ማለት እፈልጋለሁ። የዓለምን ኃጢአት የሚያስወግድ ኢየሱስ ክርስቶስ ብቻ ነው።
ከሰው ህይወት ውስጥ ኃጢአትን ማንሳት የሚችል፣ ለኃጢአት ይቅርታ መስጠት የሚችል ኢየሱስ ክርስቶስ ብቻ ነው።
አሜን።
እና ይህ በጣም መሰረታዊ የሆነ ነገር ነው እና ሰዎች ወደ ጌታ ኢየሱስ ክርስቶስ እንዲመጡ፣ እንዲቀምሱ ነው። ሌላው ነገር ተጨማሪ ነገር ነው፣ ሁለተኛ ነገር ነው። ወደ መምህራን ማሰልጠኛ ህይወት ልውሰድ፣ ወደዛ እስቲ እንሂድ።
በጣም ደስ የሚል ነው። እንግዲህ ፈረንጆች blessing in disguise የሚሉት በረከተ መርገም የሚል ትርጉም ተሰጥቶታል። እንግዲህ 12ኛ ክፍል ጥሩ ውጤት አምጥቶ ዩኒቨርሲቲ ይገባል ተብዬ ነበር የምጠበቀው። እኔም በእውኔም በህልሜም በቅዠትም በምንም ዩኒቨርሲቲ ስገባ ዩኒቨርሲቲ ስመረቅ ነው ማየው እና ያ እንዳልተሳካ ባየው ጊዜ የሚገርም ነገር ዳግም ከዛ በፊት ምንድን ነው የሆነው? በጣም በጣም በአጭር ጊዜ ውስጥ፣ በ2 ወር 3 ወር በማይሞላ ጊዜ ውስጥ ምን ሆነ? አለማየሁ ገመቹ የሚባል አገልጋይ መጣ። ከሐረር ሙሉ ወንጌል ነው የመጣው እና የሆሮ ጉድሩ ሰው ነው እና ወታደር ነበር። ከዛ ጦርነት ካለቀ በኋላ እሱ በጣም የሚገርም አገልጋይ ነው። ድሮም ወታደር እያለ አገልጋይ ነበር እና በጣም የእግዚአብሔር መንፈስ የሚሰራበት ሰው ነው። ማለት for real for real የሚሰራበት ሰው ነው እና ምን ተባለ? ዘጠኙ የጸጋ ስጦታ ያለው ሰው መጣ ተባለ። እና በዚህ መሃል አንድ ምን ሆነች መሰለህ፣ በጣም ደስ የሚል ነገር፣ 12ኛ ክፍልን እንደጨረስን ዝግጅት ጓደኞቻችን የ12ኛ ክፍል graduation፣ እንግዲህ እዚህ western world እንዳለው አይደለም። እዛ አነስ ያለ ዝግጅት ጓደኛሞች ተሰባስበን ምናምን ዝግጅት እናደርጋለን እና ጓደኞቼ እንዳልኩ ከ class ውስጥ popular የሆነ እንትን ተማሪ ነኝ፣ ትምህርትም ጎበዝ ነኝ፣ እጫወታለሁ። ስለዚህ ጋበዙኝና ሄድኩኝ። እንግዲህ የዛን ጊዜ ጌታን ተቀብያለሁ። ጌታን ተቀብያለሁ። I don't know፣ አንድ ወር ወይ ደግሞ 2 ወር ቢሆነኝ አላውቅም። ምን ሆነ? ጋብዘውኝ ጠላ አዘጋጅተዋል፣ ጠላ አዘጋጅተዋል፣ ምግብ አዘጋጅተዋል። ጴንጤ መሆኔ ተሰምቷል ተሰምቷል። ግን ይሄ ገና እንትን ላይ ነው ያለሁት፣ ማለት ያንን ለውጡንም ባይ ይሄ philosophical in the mind ኤ ላይ ነው ያለው እና ገና spiritual እንትን transformation ኑ ገና ነው። ብዙ ዓመት ነው የሚፈጀው እሱ፣ ገና እሱም process ላይ ነው ያለ ነው። ግን በዛን ሰዓት ለምንድን ነው አንድ እንትን ለምን አትወድንም ማለት ነው አንድ ብርጭቆ ብጠጣ ምናምን ተባለና ከዛ no፣ እኔ እኮ አትጠጡ ነው አይልም እኮ፣ አትስከሩ ነው የሚለው፣ ግን እኔ ስላልፈለግኩ ነው ምናምን ብዬ ብል አልለቅም አሉኝና አንድ ብርጭቆ በቃ ግድ ብለው አንድ ብርጭቆ ጠጣሁ። እንግዲህ እኔ ብቻ ነኝ ጌታን ያገኘሁት ከክፍል ውስጥ። በቃ የዛን ቀን በቃ ዞረብኝ ማለት በቃ ጌታን ተውኩ ማለት ነው፣ back አደረግኩ ማለት ነው። ምን ይሆናል በዚህ መሃል ይሄ ጓደኛ ኤርሚያስ በመንፈስ ቅዱስ ስጦታ ያለው በጣም አብርሆት ያለው ሰው ነው። በቃ አገኘኝና ማውራት ጀመረ። በቃ ጨለማ ከብርሃን ጋር ምንም ህብረት የለውም። እግዚአብሔር ቤተ መቅደስ ከጣዖት ጋር ህብረት የለውም። ክርስቶስ ከቤልሆር ጋር እና አንተ ወዳጅነትን እንደዚህ ማድረግ አለብህ። መልካሙ ክፉ ባልንጀርነት መልካሙን እንትን ያጠፋል። በቃ ያዘኝ፣ በቃ ወጥሮ ያዘኝ። ከዛ በመሃል ምን ይሆናል? እንደዚህ እያለሁ ጓደኞቼ ያው ጫት ስለሚቅሙ እሄዳለሁ፣ አልቅምም። እነሱ ጋር ቁጭ ብዬ አወራለሁ፣ ወንጌል እንከራከራለን። ግን ተጽዕኖ አለ፣ ገና ተላቀህ አልወጣህም። እና ምን ይሆናል? አንድ ጊዜ አለማየሁ ገመቹ ለማገልገል ይመጣል እኛ ጋር። እንግዲህ ማገልገል ሲባል በነገራችን ላይ ይሄ አንድ ቀን አገልግሎ 3 ቀን ኮንፈረንስ አድርጎ እንደዚህ እንደዛ አይደለም። አንድ ወር 2 ወር ነው የሚመጣው። ቤተክርስቲያን ይመጣል። ቤተክርስቲያን ውስጥ እንደ ጳውሎስ እያንዳንዱ ቤት እየሄደ ችግር ያለባቸውን ሰዎች እየጸለየ አጋንንት ያለባቸውን ሰዎች እያስወጣ እያስተማረ ነው የሚቆየው። ጾም ጸሎት እየያዘ 2 ወር እንደዚህ ነው የሚቆየው። መጣ፣ በቃ እኔ ከሱ ስር መሄዳ መነጠል አልቻልኩም። ከዛ ዘጠኙ ጸጋ ስጦታ ያለው ሰው መጣ ተባለ፣ ጉድ ተባለ። እዛ መንፈስ ቅዱስ ተሞላን። መንፈስ ቅዱስ ተሞላን። ሌላ ዓለም ውስጥ ገባን። ሌላ በቃ ጴንጤቆስጤ ዓለም ውስጥ ገባን። ምስክርነት ተጀመረ። ጾም ጸሎት 2 ቀን 3 ቀን መጾም ተጀመረ። አዳር ፕሮግራም ለ5 ቀን ነው የሚታደረው። የወንጌል አገልግሎት ይሰበካል። ጠንቋዮች ቤት እንሄዳለን። ሌላ ዓለም ሆነ። በቃ ሌላ ዓለም፣ አዲስ ኪዳን ላይ ያየነው ያ በቅፍርናሆም እንደዚህ ያየናቸው ያ ነገር እዛች ከተማ ውስጥ መሆን ጀመረ። አጋንንት ይወጣል። ለአጋንንት ጸልዩ እንባላለን፣ እንጸልያለን፣ እንጾማለን። ከዛ በቃ Bible ማስተማር አለብህ ተባልኩኝ። እኔ ገና እኮ 3 ወር 4 ወር እኮ አልሆነኝም፣ ግን life ኤ upside down ሆኗል። Bible ኤን ነው የማነበው። ሌላ ምንም ህይወት የለኝም። በቃ ከቤትም በቃ ተግዳሮቱ ያዩኝ ህይወቴ እየተለወጠ እየተለወጠ ሲመጣ ትልቅ ችግር ተፈጠረ። ያው push ም አለ፣ ያው ከቤተ ክርስቲያንም ልጅሽ ጴንጤ ሆነ፣ እናቴ ላይ ግፊት አለ፣ ዘመድ ግፊት አለ። እንግዲህ መጀመሪያ ነው እኔ ጌታን የተቀበልኩት ከዘመድ አዝማድ፣ ደግሞ ትንሽ ልጅ ነኝ ከመካከላቸው። ያ ነገር በህይወቴ ውስጥ በቃ revolution ተፈጠረ። እኔ ደግሞ በቃ ማወቅ ጀመርኩ። በቃ ማወቅ፣ ማንበብ፣ ማወቅ፣ exegesis እሰራለሁ። Bible ን ቁጭ ብዬ አነባለሁ። ይሄ ምንድን ነው የሚለው? እዛ Bible ማስጠናት ጀመርኩ። በህይወቴ ትልቅ ተጽዕኖ ያደረገ አንድ ሰው አለ። አሁን እዚህ አሜሪካ ነው ያለው፣ ዶክተር ነው። ዶክተር ይርጉ ንጉሴ ይባላል። በህይወቴ ውስጥ ያለውን potential ማየት ጀመረ። እሱ አለማየሁ በ spiritual gift የኮተኩተናል፣ ማለት በጸጋ ስጦታ አገልግሎት እንደዚህ። እዚህ ጋር ደግሞ ወንድማችን ይርጉ የእግዚአብሔርን ቃል ደግሞ መሰረት እንድንተክል እንድንመሰርት በዛ ነገር እንትን ያደርገናል። በዚህ ላይ ይጸልያል፣ በዚህ ላይ ይመሰከራል። ያንን ይዤ ያለው ነው እንግዲህ ወደ መምህራን ማሰልጠኛ ተቋም የገባሁት። እዛ ስገባ ህይወቴ already አመት ያልሞላው ሰው ነኝ። የኔ ህይወት ግን የሆነ firm እንትን ላይ የሆነ ነው ያለው። እና ሀረር ሲሄድ እንግዲህ ከባድ ነው። ሀረር TTI አስተማሪ መሆን እዛ አካባቢ በጣም ከባድ ነው ዳግም። ለምን? ደሞዙ በጣም ትንሽ ነው። እንደው ሰዎች አሁን ግራ ሊገባቸው ይችላል። 230 ብር ነበር ደሞዙ እና ተቆራርጦ 208 ብር ነበር የሚደርሰን። መጀመሪያ 202 ነበር፣ ከዛ 208 ነበር የሚደርሰን እና እንደ መርገም ነው የሚቆጠረው። ማለት በቃ በቃ two two ይባላል። በቃ two two ማለት 202 አይደለ? Two two ገባ ይባላል።
እና ያው TTI እንግዲህ የመጨረሻው
በዛን ጊዜ የመጨረሻው ነው የሚባለው። ከዛም በታች አለ ግን
የህዝብ ቅጥር የሚባሉ አሉ።
አሉ። አዎ፣ ዝም ብሎ ሳይገቡ ድጎማ ይባላል እሱ። እና ድጎማ ይባላል። ይሄኛው ለተማረ ሰው፣ 12 ለጨረሰ ሰው በጣም ከባድ ነው። በተለይ እንደኔ prospect ለነበረው ሰው። እኔ ግን ምንድነው በቃ እግዚአብሔር ጋር ለእግዚአብሔር ቃል ገብቼ ነበር። መንፈሳዊ ህይወታችን በጣም እየተቀጣጠለ ሲመጣ እኔ የምፈልገው ትንሽም ደሞዝ ብትሆን፣ የ TTI ም ደሞዝ ብትሆን፣ የፈለገው ነገር ገብቼ ጌታን ማገልገል ነው የምፈልገው። እምቢ የምለው ነገር የለኝም። አልቀመጥም ቤት፣ ምሳሌ መሆን አልችልም ብዬ ነበርና ያ ውጤት ሲመጣ በቃ ብድግ ብዬ ገባው። ብዙ ተግዳሮቶች ነበሩ እሱም ጋር ገባው። ግን ተስፋ መቁረጥ ነበረኝ። ይገርምሃል፣ ተስፋ መቁረጥ ስልህ እንዴት እኔ ሻውል TTI አስተማሪ ሆናለሁ? እንዴት መምህር፣ እንዴት የ230 ብር ደሞዝ ይዤ እንትን እላለሁ? እናቴ ቤት እኮ የተሻለ ኑሮ አለ። እንዴት ነው እንደዛ መሆነው የሚል ነገር ነበረ በውስጤ። እንደውም አንዳንድ ጊዜ አንድ ጓደኛዬ ከኔ ጋር የተማረ ልጅ አለማያ ዩኒቨርሲቲ እንማር ነበርና መጣ፣ ሊጠይቀኝ መጣና ለምን አንጠፋም አለኝ። ማለት በመስኮት ስትወጣ ዘበኞች ያገኙና በቃ ትባረራለህ። ከዛ በኋላ አንተ እንዴት እዚህ ትቀመጣለህ ብሎ መጥቶ መጥቶ ነው የነገረኝ እዛ dormitory ድረስ። ከዛ በቃ እሱን እያሰብኩኝ ደግሞ ከዛ ምን አልኩ፣ እንደ እኔ ጌታ ልጅ ነኝ፣ አሁን በመስኮት ስጠፋ ብታይና ብያዝ ጌታን እኮ ነው የማሰድበውና አልሄድም አልኩኝ። በመሀል ምን ይሆንልሃል መሰለህ? Early on መንፈስ ቅዱስ በውስጤ ሀሳብ ያመጣል። ማለት ዛሬ እግዚአብሔርን ስራ የማትሰራ ከሆነ እድሜ ልክን የእግዚአብሔርን ስራ አታይም ባይንህ የሚል ነገር በውስጤ መጣ። እንዲህ ቁጭ ብዬ ቁጭ ባልኩበትም ገባ አላገል ማለት ለማገልገል ፍላጎት የለኝም። እዛ ውስጥ የሆነ እግዚአብሔር ላይ የምታቄምበት ቦታ ነው። ምግቡ እንድታቄም ነው የሚያደርግ ሁኔታው፣ ሰው፣ እዛ ያለው ሰው። ከዛ ያቺ ሀሳብ በውስጤ ብልጭ ስትል ብድግ ብዬ ተነሳሁና ከጎኔ አንድ ክርስቲያን ወንድም ነበረና ምን አልኩት መሰለ? እኔ ጌታን ከዛሬ ጀምሮ አገለግላለሁ አልኩት። ብድግ ብዬ ነው በቃ ድንገት። የሚገርም one of the finest ministry የነበረን እዛ ቲቲአይ ውስጥ ነው። የተመረጡ ሰዎች ነበሩ እንዲያገለግሉ። ግን አየህ እግዚአብሔር ሲጠራህ ከዛ ጋር የሚያያዝ ሞገስም ይሰጥሃል። በቃ ማለት እኔ ከኔ ጋር እንግዲህ በ85 ዓመተ ምህረት የተማሩ በጣም ብዙ ሰዎች አሉ። ይህንን ታሪክ ያውቁታል በደንብ። እዛ ውስጥ አንድ ጓደኛዬ ጊታር አስተማሪ። የሚገርም እኮ ነው። እኔ ጊታር ሰው ይለምዳል ብዬ እኔ አስቤ አላቅም። ለመጀመሪያ ጊዜ መከተ ግርማ ይባላል፣ አሁን በህይወት የለም። ጊታር አስተማሪ። ከዛ በኋላ በእንግሊዝኛ ደግሞ scripture ማንበብ አስተማሪ። ሀረር ያው ትንሽ ከተማዋ ሰልጠን ያለች ከተማ ነች። ከዛ በቃ ማን ያዘኝ? 100 Bible Lesson፣ Shepherd Staff የሚባል መጽሐፍ በቃ ቁጭ ብለን ማንበብ ጀመርን። ምክንያቱም እዛ ትምህርቱ ቀላል ስለሆነ pedagogy እና psychology፣ developmental psychology ብቻ ነው እንጂ ሌላውን በፍጹም ዞር ብለን አናየውም። ቤተክርስቲያን ደግሞ አለፍ ብለህ ነው የሆነ መንገድ ተሻግረህ የሀረር ሙሉ ወንጌል ቤተክርስቲያን አለ ትልቁ። በጣም እንግዲህ revival የተነሳበት ዘመን ነው 85 ማለት። በነገራችን ላይ በጣም ብዙ አገልጋዮች እነ ፓስተር ዳንኤል አምደ ሚካኤል የዛን ጊዜ ዘማሪ ነበረ። ብዙ ብዙ ሰዎች የተነሱበት ጊዜ ነበረ እና እዛ ሄዳለሁ። በቃ ህይወቴ በእግዚአብሔር ነገር የበለጸገበት ጊዜ ሆነልኝ። በቃ እሱን ጨርሰን ስንወጣ የሰለጠነ በመምህርነት ብቻ ሳይሆን የሰለጠንኩት ጊታር መጫወት፣ መዘመር፣ መጽሐፍ ቅዱስን ማስተማር፣ ማስተባበር፣ የመምራት almost በቃ ዋና አስተባባሪ ሆኜ ነበር ያገለገልኩት። መንፈሳዊ ህይወቴ ከብዙ ሰዎች ጋር ተዋወቅኩኝ። በቃ ልዩ የሆነ አንድ ዓመት ሆነልኝ ማለት ነው። እና በጣም በጣም የምወደው በእግዚአብሔር ነገር እንደ ሰውም ያደግኩበት ጊዜ ነበረ። እንግዲህ ይሄንን የምነግርህ ነገር በ18 እና በ19 ዓመት ልጅ መካከል ሆኜ ነው።
ከ20 ዓመት በታች ሆነ ማለት ነው።
በታች ከ20 ዓመት በታች ሆኜ ነው።
ሀረር፣ ጉርሱም እነኚህ አካባቢዎች የነበረው የወንጌል እንቅስቃሴ እና የቤተክርስቲያን እንቅስቃሴ በጣም የተለየ እንደሆነ አስባለሁ።
እውነት ነው።
የተለየ ነው አይደለ?
በጣም በጣም።
በጣም የተለየ ነው።
ልዩ ነው። ዳግም ማለት አሁን እኛ የምንለውን አሁን እዚህ አሁን በዚህ ዘመን ያለው ነገር የለም። የዛን ጊዜ አንድ ነገር ብቻ እንደው ልንገርህ፣ ከተመረቅን በኋላ ለምሳሌ አንድ ቤተሰብ ጋር ስትሄድ ቀጠሮ አታስይዝም፣ ልመጣ ነው አትልም። ዝም ብለህ ተነስተህ ነው የምትሄደው። አሁን እማማ ዘውዴ የሚባሉ እናት ነበሩ እዛ በጣም የብዙዎች ማረፊያ የነበሩ እናት ሀረር ሙሉ ወንጌል። እሳቸው ቤት የምንሄደው ነግረናቸው አይደለም። በቃ ዝም ብለህ ነው የምትሄደው። ዝም ብለህ ትሄዳለህ። ከዛ ቁጭ ብለህ ምሳ እንደሚመጣ እርግጠኛ ነህ። እና ምሳ መብላት ብቻ አይደለም እኮ፣ አንደኛው ክፍል ሄደህ ደግሞ ትጸልያለህ። ቦታ አለ ራሱ በቃ አንድ ትንሽ ከፍ ብላ እንደ ፎቅ ነገር አለች። ገብተን መጸለይ ብቻ ሳይሆን መተኛት ማደርም እንችላለን። ማንም ሰው እማማ ዘውዴን አያስፈቅድም። በቃ ትጸልያለህ፣ ስትጮህ ታድራለህ። ማንም ሰው የሚጠይቅህ የለም። ልዩ ነበር።
በጣም ልዩ ጊዜ ነው። ከዛ በኋላ ስለሆኑት ነገሮች እስቲ አጠር አጠር አድርገህ ንገረኝ። በህይወት ውስጥ ስለሆኑት ነገሮች ከዛ በኋላ።
በጣም እንግዲህ ብዙ ነገር ነው የሆነው። አሁን እንግዲህ ይሄ ሰልጥኜ training ኤን ወስጄ ወደ ዋናው field ነው የሄድኩት። ከዚህ በኋላ እና ምን ሆነ መሰለ፣ ብዙ ጊዜ የ TTI አስተማሪ ገጠር ነው የሚመደበው። እና እኔ የሚገርምህ አንድ በጣም የሚያስፈራ ቦታ ተመደብኩኝ። ሀሮዲምቱ የሚባል ከባቢሌ ከተማ እነዚህ አሸባሪዎች ሰው የሚጨርሱበት የመንግስት structure በሙሉ ትምህርት ቤት በለው ማንም ሰው የማይሄድበት ቦታ ነው ሀሮዲምቱ። እና ተመደብክ ተባልኩና ተነገረኝ። ሀሮዲምቱ ተመደብኩ። አዎ። የእግዚአብሔር ፍቃድ እዛ ሆነ። አዎ። ማንነቴ በደንብ እየተሰራ መጥቷል። አንድ ዓመት ለውጦኛል ብዙ። አይ በቃ እኔ የማይስማማኝ ሲኦል ብቻ ነው፣ እሄዳለሁ የትም ቦታ ብዬ ለመሄድ ተዘጋጅቼ ባቢሌ ከተማ ነው፣ ከባቢሌ ወጥቶ ነው። ባቢሌ እቃዬን ይዤ ማነበውን መጽሐፍ ሰብስቤ ተነስቼ ወደ ባቢሌ እሄዳለሁ። እና ባቢሌ ሲሄድ ሀሮዲምቱ ትምህርት ቤቱን አፍርሰውታል። ትምህርት ቤቱ እስኪገነባ ድረስ እዚህ ከተማ ታስተምራለህ ተባልኩ። ማለት ባቢሌ ከተማ። አዎ፣ እንግዲህ ባቢሌ ከተማ least experience ያለው ሰው፣ ትንሽ የስራ ልምድ ያለው 8 ዓመት ነው። ስለዚህ ከኔ senior የነበሩ ሰዎች በሙሉ ገጠር ነው ያሉት የሚያስተምሩት። ከዛ እኔ እዛ ባቢሌ ከተማ ተመደብኩ። ሰው ሁሉ ጉድ አለ፣ አጉረመረሙ መምህራን፣ እንዴት እኛ እያለን፣ አይ ለጊዜው ነው አላቸው። ጋሻሌ የሚባል በጣም ባለውለታዬ ነው፣ ይገርምሃል። እና በጣም ማለት potential ኤን በውስጥ ያለውን እምቅ ነገር እንትን እንድል እንድተገብር ከረዱኝ ሰዎች መካከል ነው። እና ጋሻሌ እዛ እንትን አደረገኝ፣ መደበኝ። ከዛ የሚገርም ነገር እዛ ስመደብ ያቺ ቤተ ባቢሌ ሙሉ ወንጌል ገና ምስረታ የጀመረችበት ጊዜ ነው። ገና ቤትም የላትም ራሱ፣ ማለት አልተጀመረም፣ structure ም የላትም። ሁለት ሶስት ሰዎች አሉ። እኔ እዛ በዛ ሁኔታ ውስጥ ሄድኩኝ። እንግዲህ እንዳልኩ ከ20 ዓመት በታች ነኝ፣ ገና ትንሽ ልጅ ነኝ። ከተማሪዎቹ ጋር ነው የምመሳሰለው፣ ከአስተማሪዎቹ ጋር ሳይሆን። ከዛ እዛ ተመደብኩ። እንደተመደብኩ ቀጥታ ስራ ላይ ነው የገባሁት። ማለት የወንጌል ስራ ላይ ነው የገባሁት። ሰዎችን ክትትል ትምህርት ማስተማር አለብኝ። ጊታር ይችላለሁ። Choir ጊታር የለንም በእርግጥ በዛ ሰዓት ገና አልገዛንም፣ ግን choir ማገልገል አለብኝ። በክራር ነበር አንድ ወንድም የሚጫወተው። ማስተማር የሚያስተምር ሰው ያስፈልጋል። ማስተማር አለብኝ። ስራ ብዙ፣ የወንጌል ይሄ ምንድነው outreach ምስክርነት አገልግሎት መምራት አለብኝ። ስራው በቃ መስክ ውስጥ ነው የተሰማራሁት። በዚህ ላይ አስተምራለሁ። በዚህ ላይ ደግሞ ዩኒቨርሲቲ ለመግባት መዘጋጀት አለብኝ። ለእኔ ልነግርህ አልችልም። እና ባለቤቴን ትላንት እያወራኋት ነበር እና ደሞዛችን ደግሞ በዚህ ላይ 288 ብር ነው። ያው ከ300 230 ብር ተወርዶ በአመቱ ነው 305 ብር በአዋጅ የገባልን። እና ይሄ ነገር የኔ ህይወት transformed ሆነ። የምትበላው ነገር almost ከአመት ዓመት እንጀራ በሽሮ ወጥ ነው። ምክንያቱም ገንዘቡ አይበቃህም። የምትኖርባት ቤት ከ30 ብር ከ40 ብር በላይ መክፈል አትችልም። ስለዚህ ኑሮ በጣም በቃ contained የሆነ ነው። በጣም እንትን ያለ ነው። ግን እጅግ የተለየ ደስታ ነበረ። ከኛ አልፈን የተሰደዱ፣ በጌታ ምክንያት የተሰደዱ ሰዎችን ሁለት ሶስት መምህራን እንሆንና አንድ ጓደኛ ሁለት ጓደኞች የነበሩ በጋሻውና ጥበብ የሚባሉ፣ ሁለቱ ሶስታችን እንሆንና ገንዘባችንን pool እናደርግና አንድ ላይ ሆነን አንድ ሁለት ሰው ምናምን ቤታችን እንዲበላ እናደርጋለን። የተሰደደ ሰው ያችኑ ሽሮዋን አብረን ሰርተን እንድንበላ እና ያንን የመከራ ጊዜ እንድናልፍ እናደርጋለን። እና በዛን ጊዜ ትልቁ ስራችን ምንድን ነበር? በተለይ የኔ ስራ scripture ማንበብ፣ መጽሐፍት ይላኩልናል። ከአሜሪካ ይላክልናል፣ ከ South Korea፣ ከዮይዶ Full Gospel Church Growth magazine ኦች ነበሩ፣ እነሱ ይላኩልኛል። ከ Joshua Ministry ከኔዘርላንድ መጽሐፎች ለምስክርነት የሚሆኑ ይላኩልኛል። Baptist church ኦች ደግሞ እዚህ አሜሪካ ያገለገሉበትን እንዳለ የፊልጵስዩስን ያስተማሩበትን የቆሮንቶስን ያስተማሩበት እንትን አላቸው፣ እንደ ጋዜጣ ነገር ሆኖ magazine አላቸው። እሱን ይልኩልናል። ቁጭ ብለን እሱን ማንበብ ነው ስራችን። ከዛ የዋችማኒ ደግሞ መጽሐፍ መጣ። የዋችማኒ መጽሐፍ ደግሞ ማንበብ ተጀመረ። እሱን መተርጎም ደግሞ ጀመርን። ሳናቀው ይሄ እንትኑን እኔ ሳላቀው እንትኔ እየተለወጠ መጣ። ይሄ ክህሎቴም እየተለወጠ መጣ። አቅሜ እየዳበረ መጣ። ቤተክርስቲያን ውስጥ እናስተምራለን። ከዓመት ዓመት ማስተማር አለብህ። ሌላ ሰው መጥቶ ሊያስተምርልህ የሚችል አንዳንድ ጊዜ ነው ሰዎች ተጋብዘው የሚመጡትና ህይወታችን በዚህ ነገር ውስጥ ገባ። እንግዲህ at the same time ማጥናት ደግሞ አለብኝ። ቤተክርስቲያን እንድመራ እድል ተሰጠኝ። ቤተክርስቲያን እንግዲህ ድሮ የሚመራው በሽማግሌዎች እንትን ነው። እዛ ጉባኤ ውስጥ እንዳገለግል ተጠቆምኩ። ማገልገል ጀመርኩ። ቤተክርስቲያን በተለይ በ1988 በኢትዮጵያ አቆጣጠር ልዩ ለእኔ በህይወቴ most impactful የሆነ ጊዜ ነበር እና እያጠናን CLC ወደ ካምፓስ ለመግባት እያጠናን ይህንን እያስተማርን ደግሞ ስራ ደግሞ አለ፣ ስራን እያስተማርክ እንዲህ ባለ ሁኔታ ውስጥ ዩኒቨርሲቲ መግባት የምችልበት እድል ተፈጠረ እና ለእኔ ያ ጊዜ በጣም እኔን የለወጠበት ጊዜ ነበር።